የፎንቆ ከተማ ከተቆረቆረች ረዥም ዓመታትን ያስቆጠረች ብትሆንም በእድገቷ ላይ ለውጥ ሳይታይ መቆየቱ ይነገራል። ይሁን እንጂ ከቅርብ ጊዜ ወዲህ በከተማው እየታየ ያለው የልማት እንቅስቃሴ ጅማሮ ተስፋ ሰጪ እንደሆነ ነው ከከተማ ነዋሪዎች መካከል አቶ አህመድ ሽፋና አቶ በቀለ ጥጋቦ የተናገሩት።
ከዚህ በፊት ይሄ አካባቢ ሁሉ ጭቃ ነው። ይሄ መሄጃው በጣም አስቸጋሪ ነበረ። አሁን ከተማ አስተዳደርና ኮብልስቶን ከሆነ በኋላ ብዙ ለውጥ አለው።
ሌላኛው አስተያየት ሰጪ አቶ ሞአባ ጃብር በበኩሉ በከተማው የተጀመረው የውስጥ ለውስጥ መንገድ፣ የጌጠኛ ድንጋይ ንጣፍ፣ ፓርኮች መሰል የመሰረተ ልማት ስራ አበረታች በመሆኑ ተጠናክሮ መቀጠል እንዳለበት ጠይቀዋል።
አሁን አልፎ ተርፎ ያው ከከተማ አስተዳደር ያው ኮብልስቶኖች፣ የተለያየ parking ኦች፣ ጥሩ ጥሩ የሚያምሩ ነገሮች እየተሰሩ እያየን በጣም ደስ እያለን ነው።
አስተያየት ሰጪዎቹ አያይዞም በንጹህ የመጠጥ ውሃ ተደራሽነትና በኤሌክትሪክ መቆራረጥ ችግሮች ላይ በባለድርሻ አካላት በኩል መፍትሄ እንዲሰጠው ጠይቀዋል። ለከተማው ልማት የሚጠበቅባቸውን ሁሉ ለመወጣት መዘጋጀታቸውንም አሳውቀዋል። የፎንቆ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ደሳለኝ አበባ በከተማው በመንግስትም ይሁን በህብረተሰብ ተሳትፎ የሚሰሩ የልማት ተግባራትን በጥራትና በፍጥነት ለመስራት ጥረት እየተደረገ መሆኑን ገልጸዋል።
በማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ባጀትና እንዲሁም ደግሞ በከተማ አስተዳደሩ ከመደበኛ ባጀት አንድ ላይ በማቀናጀት የተለያዩ የልማት ስራዎችን እየሰራን እንገኛለን። ከነዚህ ውስጥ አንዱ እዚህ ጋር የሚታየው ኮብልስቶን ንጣፍ ስራ አንዱ ነው። እንዲሁም ሌላም ደግሞ አንድ site እንዲህ በተመሳሳይ የኮብልስቶን ንጣፍ ስራ እየተሰራ አለ። ከዚህም በተጨማሪ ደግሞ እንደ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጀመረው የከተማውን green የሚያደርግ ስራ አንዱ የናሙና ስራ ብለን የጀመርናት የ green የከተማ ውስጥ green area የማስዋብ ስራ እየሰራን እንገኛለን። በዚህ በሁለተኛ site።
የህብረተሰቡን የልማት ፍላጎት ለማሟላት በልዩ ትኩረት እየተሰራ ነው የሚሉት ስራ አስኪያጁ ከዚህ ቀደም ከንጹህ መጠጥ ውሃ፣ ከማብራትና ከወጣቶች ማዘውተሪያ ቦታዎች ጋር ተያይዞ ሲነሱ ለነበሩ የመልካም አስተዳደር ችግሮች እልባት ለመስጠት በቅንጅት እየተሰራ እንደሆነም አመላክተዋል። የፎንቆ ከተማ አስተዳደር ከንቲባ አቶ ብርሃኑ አቡቴ በበኩላቸው በከተማው በርካታ መሰረተ ልማቶች አለመሟላታቸውን ገልጾ ችግሩን ለመፍታት ጥረት እየተደረገ ነው ብለዋል።
ብዙ የልማት ጥማት አለው ህዝባችን። የጌጠኛ ድንጋይ ንጣፍ ጋር ተያይዞ፣ ከውሃ ጋር ተያይዞ፣ ከማብራት ጋር ተያይዞ ካላት የንግድ እንቅስቃሴ ፍላጎቱ ቀን በቀን እየጨመረ ነው እየመጣ ያለው። ስለዚህ ይህንን እንደ ከተማ አስተዳደር የህዝብን ፍላጎት፣ የልማት ፍላጎትን፣ የመሰረተ ልማት ፍላጎትን ለማሟላት ከተማችን እንደ ከተማ መዋቅርም በሞላ ጎደልም ቢሆን ጥረት እየተደረገ ያንን መሰረተ ልማቶች እያሟለንና እየሰራን እንገኛለን።
ከተማው ለኢንቨስትመንት ምቹ በመሆኑ የማልማት ፍላጎት ያላቸው ልማታዊ ባለሀብቶች በመረጡት የኢንቨስትመንት ዘርፍ እንዲሰማሩ ጥሪ ያቀረቡት ከንቲባው እንደ መንግስት አስፈላጊውን ድጋፍና ትብብር ለማድረግ መዘጋጀታቸውንም አረጋግጠዋል።
አንድን ከተማ መንግስት ብቻ አያሳድግም። የህብረተሰብ ተሳትፎ ወሳኝ ነው። ከዛ አንጻር በከተማችን ላይ ወደ አራት የሚሆን ባንኮች አሉ። ከተማ የትኛውም ስራ ለመስራት ከሰላም ጋር ተያይዞ ምንም አይነት ችግር የሌለ ስለሆነ ይሄንን መሰረት በማድረግ የትኞቹም ባንኮችም የትኛው ኢንቨስተሮችም መጥቶ ከተማ ላይ ያለውን invest ቢያደርግ እኛ በጸጋ የምንቀበልና የምናስተናግድ ነው የሚሆነው።
ለአንድ ከተማ እድገት strategic plan ወሳኝ በመሆኑ ከተማ አስተዳደሩም ከአንድ ዓመት በፊት strategic plan ን ተግባራዊ በማድረግ ከተማው ከሌሎች ከተሞች ጋር ተወዳዳሪ ለማድረግ እየተሰራ ስለመሆኑም አቶ ብርሃኑ አመላክተዋል። በከተማው ላይ እየተሰሩ ባሉ የልማት ስራዎች ላይ ንቁ ተሳትፎ እያደረጉ የሚገኙ የከተማውን ህብረተሰብና ተወላጆችን አመስግኖ ተሳትፏቸውን አጠናክሮ እንዲቀጥሉም ጥሪ አቅርበዋል።